رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.
الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ ኢንሻአላህ ዛሬም እንደተለመደው ስለ ነቢያችን ዓለይሂ ሰላቱ ወሰላም ሸማኢል፣ ስለ ህይወታቸው፣ ስለ ኑሯቸው፣ ስለ ልብሳቸው፣ ስለ ጫማቸው፣ ስለ መሳሰሉት ከእሳቸው ጋር ተያያዥነት ያላቸውን ነገሮች በአንድ ላይ ከተጠቀሱበት ከኪታቡ አሸማኢል አልሙሐመድያ ቀጣዩን ክፍል ይዘን ቀርበናል። ኢንሻአላህ በጥሩ ንያና በኢኽላስ እንከታተል። يقول الحافظ الترمذي رحمه الله: باب ما جاء في خف رسول الله صلى الله عليه وسلم። ይህ ምዕራፍ ስለ ነቢያችን ዓለይሂ ሰላቱ ወሰላም ጫማ ነው የሚናገረው። ኹፍ ማለት ሽፍን ጫማ ማለት ነው። ስለ ጫማቸው የሚያብራሩ ሐዲሶች እዚህ ላይ ይጠቀሳሉ ማለት ነው። قال الحافظ: حدثنا هناد بن السري قال حدثنا وكيع عن دلهم بن صالح عن حجير بن عبد الله عن ابن بريدة عن أبيه أن النجاشي رضي الله عنه أهدى للنبي صلى الله عليه وسلم خفين أسودين ساذجين فلبسهما ثم توضأ ومسح عليهما. ኢብኑ ቡረይዳ ከአባታቸው ነው የሚዘግቡት። ምን አሉ? أن النجاشي، ሰይዱና ነጃሺ ረዲየላሁ ዐንሁ መሊኩል ሐበሻ፣ የሐበሻ ንጉስ የነበሩት፣ ሰሓቢ ባይሆኑም፣ ነቢዩን ባያዩም ዓለይሂ ሰላቱ ወሰላም፣ ነገር ግን ከሰሓባዎች ጋር የተገናኙት በጃዕፈር እጅ የሰለሙና እስልምናቸው አምሮ ወልይ ሆነው የሞቱት የሐበሻ መኩሪያ ሰይዱና ነጃሺ ረሒመሁላህ أهدى للنبي صلى الله عليه وسلم خفين أسودين ساذجين፣ ሁለት ጥንድ ጫማዎችን፣ ሁለት እግር ጫማዎችን፣ ጥቁር የሆኑ ሽፍን ጫማዎች፣ ሳዘጀይን ነቅሽ የሌለባቸው ወይም ደግሞ ቅርጽ ያልወጣላቸው ወይም ደግሞ ጸጉራቸው እንዳለ ያለ ጸጉር የሌለባቸው፣ ላ ሸዕረ ዐለይሂማ፣ ከጸጉር ሙሉ ለሙሉ ጸጉራቸው የተነሳ ቆዳዎች የተሰሩ ሁለት ጥቁር ጫማዎችን፣ ሁለት እግር ጫማ ማለት ነው፣ ለነቢያችን ዓለይሂ ሰላቱ ወሰላም ሀዲያ ላኩላቸው። ረሱል ዓለይሂ ሰላቱ ወሰላም የደረሳቸው ጊዜ እነዚያን ጫማዎች ለበሷቸው። ፈለቢሰሁማ ሱመ ተወضአ። መጀመሪያ ሲለብሷቸው ውዱእ ነበራቸው የኛ ነቢይ ዓለይሂ ሰላቱ ወሰላም። ከዚያ በኋላ ውዱእ አድርገው ነውና ያንን ኹፍ የለበሱት። ከዚያ በኋላ ውዱእ ፈተው ውዱእ ሲያደርጉ በድጋሚ ወመሰሐ ዐለይሂማ፣ እግራቸው ጋር ሲደርሱ እነዚያን ኹፎች፣ ሁለት እግር ጫማዎች አብሰው በዚህ መልኩ ውዱአቸውን አጠናቀቁ ማለት ነው። እዚህ ላይ መስሑል ኹፍ የሚባለው ነገር በዚሁ ይወሰዳል። ሁለተኛ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ሽፍን ጫማ አድርገው እንደነበረና ከነጃሺ ተልኮላቸውም እንደነበረ ይህንን እንማራለን ማለት ነው። قال الحافظ: حدثنا قتيبة بن سعيد قال حدثنا يحيى بن زكريا بن أبي زائدة عن الحسن بن عياش عن أبي إسحاق عن الشعبي أنه قال: قال المغيرة بن شعبة رضي الله عنه: أهدى دحية للنبي صلى الله عليه وسلم خفين فلبسهما. وقال إسرائيل عن جابر عن عامر: وجبة فلبسهما حتى تخرقا، لا يدري النبي صلى الله عليه وسلم أذكي هما أم لا؟ قال أبو عيسى الترمذي: وأبو إسحاق هذا هو أبو إسحاق الشيباني واسمه سليمان. ይህንን ሐዲስ ደግሞ አልሙጊራ ኢብኑ ሹዕባ ናቸው ያስተላለፉት። ዲሕየቱል ከልብይ የተባለው ሰው ሰይዱና ጅብሪል ዓለይሂ ሰላም ሲመጡ መልካቸው በዲሕያ መልክ ሆነው ነበር የሚመጡት፣ ውብ ሰው ነበረና ይህ ሰው ለነቢያችን ዓለይሂ ሰላቱ ወሰላም ሀዲያን ጫማ ሰጣቸው። ኹፈይኒ ሁለት እግር ጫማን ለነቢዩ ዓለይሂ ሰላቱ ወሰላም ሀዲያ በስጦታ መልክ ሰጠ፣ አበረከተ እና ነቢያችን ዓለይሂ ሰላቱ ወሰላም እነዚያን ኹፎች ለበሱ ማለት ነው። ኢስራኤል ከጃቢር አን ዓሚር ደግሞ ያስተላለፉት ሐዲስ ነው። ወጁበተን የሚል ጭማሪ ያለበት በዚሁ ሐዲስ ላይ ጫማ ብቻ ሳይሆን ጁባም እንደዚሁ ተሰጥቷቸው ነበረ። እንደ ካባ ከላይ የሚለበስ፣ ከልብስ በላይ የሚለበስ፣ በተለምዶ ዚሃርና ቢጧና ይኖረዋል። የውጭና የውስጥ ክፍል ይኖረዋል። ካፖርት እንደምንለው፣ ካፖርት ድርብ እንደሚሆነው ልክ እንደዛ ነው ብዙ ጊዜ ጁባ የሚሆነው። እና ያንንም ነቢዩ ዓለይሂ ሰላቱ ወሰላም ተሰጥቷቸው ለብሰውት ነበር ሁለቱንም ሐታ ተኸረቃ እስኪቀደድ ድረስ። ያኒ ስለ ኹፉ ኹፍና ጁባ ተሰጥቷቸው ነበር፣ እስኪቀደድ ድረስ ለበሱት ነቢዩ ዓለይሂ ሰላቱ ወሰላም። ጫማዎቹን ነው የሚጠቅሱት። لا يدري النبي عليه الصلاة والسلام أذكي هما أم لا፣ يعني أذكي ذكاة شرعية أو لا ማለት ነው። ይሄ ኹፍ የተሰራበት፣ ይሄ ጫማ የተሰራበት ቆዳ የታረደ በግ ነው ወይ ደግሞ ፍየል ወይ ደግሞ ግመል ወይ በሬ፣ ያኒ በሸሪዓ መንገድ ሸሪዓ ህግን በጠበቀ መልኩ የታረደ ከብት የሱ ቆዳ ነው ወይስ አይደለም የሚለውን ነቢዩ ዓለይሂ ሰላቱ ወሰላም አያውቁም ነበር ነው። ለምንድን ነው? ምንም ተጽዕኖ ስለሌለው ነው። ቆዳ የአሳማና የውሻ ቆዳ እስካልሆነ ድረስ የሚበሉ እንስሳት የበግ፣ የግመል፣ የፍየል የመሳሰሉት የበሬ፣ የላም ቆዳ ከሆነ በተለምዶ ጫማ የሚሰራበት ደብግ ተደርጎ ነው። የታረደም ከሆነ በሸሪዓዊ መልኩ ከታረደ ቆዳው ጣሂር ነው የሚሆነው፣ የታወቀ ነው። የመይታ ከሆነ ደግሞ ሸሪዓዊ ህግን በጠበቀ መልኩ ካልታረደ ደግሞ ያኔ እንስሳው በክት ሆኗል ይባላል፣ በክቷል። ቆዳውን ገፈው ግን ከዚያ በኋላ ደብግ አድርገው ፍቀው ቆዳውን ከፋቁ በኋላ ካጠቡት ጣሂር ይሆናል ማለት ነው። ቆዳ ከነጃሳነት ወደ ጣሂርነት በደብግ በመፋቅ ይሸጋገራልና በዚህ መልኩ ተሰርቶ ሊሆን ስለሚችል ምንም ተጽዕኖ የለውም። እና ነቢዩ ዓለይሂ ሰላቱ ወሰላም ይሄ ጫማ የተሰራበት ቆዳ የከብቱ አስተራረድ፣ ያኔ ቆዳው የተወሰደበት የተገፈፈበት ከብት አስተራረድ ወይም እንስሳ አስተራረድ ሸሪዓዊ ነው አይደለም የሚለውን አላወቁም ነበር ነቢዩ ዓለይሂ ሰላቱ ወሰላም። ለምን? ማወቃቸውና አለማወቃቸው ተጽዕኖ ስለሌለው ማለት ነው። በሸሪዓዊ መንገድ ታርዶም ከሆነ ጅልዱን ወዲያውኑ እንደተገፈፈ ጧሂር ነው እንላለን። በዛ መልኩ ደግሞ ካልታረደ ደግሞ ነጂስ ይሆናል፣ ነጃሳ ነው። ለምሳሌ ሞቶ ቢሆን እንስሳው በራሱ ጊዜ ተፈጥፍጦ ሞቶ ቢሆን ወይ ጭንቅላቱን ተመቶ ሞቶ ቢሆን ቆዳውም እሱን ተከትሎ ነጂስ ነው ይባላል። ግን ቆዳው ወደ ጧሂርነት የሚቀይርበት መንገድ ስላለ ያም ይፋቃል። ላዩ ላይ ያለው ያንን ቆዳ እንዲበሰብስ የሚያደርጉ ነገሮች ከዚያ ላይ ተፍቀው እንዲነሱ ይደረጋሉ። ከዚያ በኋላ ደግሞ ይታጠባል። ከታጠበ በኋላ ጧሂር ይሆናል ማለት ነው። ያኔ ሲፋቅ ልክ እንደተነጀሰ ልብስ ነው የሚሆነው ከተፋቀ በኋላ። ከዚያ በኋላ ያ ላዩ ላይ የነበረው ነጂስ ነገር ስለነካው ማለት ነው። በሚፋቅበት ሰዓት መፋቂያው ነጃሳውን ነክቶ ከዚያ ጧሂሩንም ሌላውንም የቆዳ ክፍል ስለሚነካ ተነጅሷል ይባላል። ሲታጠብ ጧሂር ይሆናል። በሱ ሊሆን ይችላል ወይም በዛኛው ሊሆን ይችላል የተሰራው ማለት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ያ የተሰራበት ቆዳ ሸሪዓዊ በሆነ መልኩ የታረደ ነው አይደለም የሚለውን አያውቁም ነበረ። አለማወቃቸው ምንም ተጽዕኖ አልነበረውም ማለት ነው። ከዚያ በኋላ የምንሸጋገረው ስለ ነቢዩ ዓለይሂ ሰላቱ ወሰላም ክፍት ጫማ ነው። ናዕል ኹፍ ማለት ሽፍን ጫማ ነው። እንደ ቦት ሊሆን ይችላል እስከ ላይ ድረስ ከፍ ብሎ የሚለበስ ወይም ደግሞ ከዚያ ትንሽ አጠር ያለም ሊሆን ይችላል።
ነዕል የምንለው ግን ክፍት ጫማ ነው። باب ما جاء في نعل رسول الله صلى الله عليه وسلم፣ ስለ ነቢዩ ዓለይሂ ሰላቱ ወሰላም ነዕል ነጠላ ጫማ ልንለው እንችላለን፣ ወይም እንደ ሰንደል ያለ ጫማ፣ ስለዚህ የሚናገር ነው። قال الحافظ: حدثنا محمد بن بشار قال حدثنا أبو داود قال حدثنا همام عن قتادة رضي الله عنه أنه قال: قلت لأنس بن مالك رضي الله عنه: كيف كان نعل النبي صلى الله عليه وسلم؟ قال: لهما قبالان. ቀታዳ ሰይዱና አነስን ረዲየላሁ ዐንሁ ጠየኳቸው ይላሉ። ምን ብዬ? كيف كان نعل النبي عليه الصلاة والسلام፣ የነቢዩ ዓለይሂ ሰላቱ ወሰላም ጫማ፣ ክፍት ጫማቸው እንዴት ነበረ? እስኪ ሸክሉን ቅርጹን ንገረኝ ብዬ አነስን ስጠይቃቸው ምን አሉ ሰይዱና አነስ? قال لهما قبالان፣ ሁለት ጣት ማስገቢያዎች ነበሩት አሉ ሰይዱና አነስ። يعني لكل واحدة منهما قبالان፣ እያንዳንዱ ጫማ እያንዳንዱ እግር ቀኙም ግራውም ሁለቱም ጣትና ጣት ሁለት ጣቶችን የሚያስገባ ቀዳዳዎች አሉት። ብዙ ጊዜ ክፍት ጫማዎች ወይም ነጠላ ጫማ የምንላቸው አንድ ጣት በሁለት ጣት መካከል የሚገባ አንድ ማስገቢያ ብቻ ነው የሚኖረው። የነቢዩ ዓለይሂ ሰላቱ ወሰላም ሁለት ማስገቢያ ነበረው። والقبال الزمام وهو سير النعل الذي بين الإصبعين፣ በጣቶች መካከል የሚገባው ቂባል ይባላል። قال بعضهم: وكان أحد القبالين بين إبهام النبي بين إبهام الرجل والإصبع التي تليها። የነቢዩ ዓለይሂ ሰላቱ ወሰላም ክፍት ጫማ ሁለት ማጥለቂያዎች ነበሩ ስንል ጣት መክተቻ አንደኛው ይላሉ አንዳንድ ስለ ጫማቸው የገለጹ ሰዎች ሲናገሩ ስለ ናዕላቸው بين إبهام الرجل والإصبع التي تليها፣ በእግራቸው አውራ ጣትና ከዚያ ቀጥሎ ባለው ጣት መካከል ነው የመጀመሪያው። ያው ብዙ ጊዜ እንደዛ ነው የሚሆነው። እግር ላይ በአውራ ጣትና ቀጥሎ ባለው መካከል ላይ የሚኖር ነው ጣት ማጥለቂያው የሚሆነው የክፍት ጫማ። ሁለተኛው ሳ والقبال الآخر بين الوسطى والتي تليها፣ ሁለተኛው ደግሞ በመሀል ጣታቸውና ከዚያ በኋላ ባለው ጣት መካከል ነው። ሁለተኛው ጣት ማስገቢያ ደግሞ በመሀል ጣታቸውና በመሀል እግር ጣታቸውና ከሱ በኋላ ባለው ጣት መካከል ነው። ሁለተኛው እንደ ገመድ ነገር ጣት በመሀሉ የሚገባው ቂባል ምንለው ያለው ብለው ገልጸዋል። እና የነቢዩ ዓለይሂ ሰላቱ ወሰላም ናዕላቸው ሁለት ቦታ ጣት ማስገቢያ ነበረው ማለት ነው። አሁንም ኢማሙ ትርሚዚ ምን ይላሉ? حدثنا أبو كريب محمد بن العلاء قال حدثنا وكيع عن سفيان عن خالد الحذاء عن عبد الله بن الحارث عن ابن عباس رضي الله عنهما أنه قال: كان لنعل رسول الله صلى الله عليه وسلم قبالان مثني شراكهما. አሁንም ኢብኑ ዓባስ ናቸው ይህንን ሐዲስ ደግሞ የዘገቡት ስለ ነቢዩ ዓለይሂ ሰላቱ ወሰላም ክፍት ጫማ ሲናገሩ የነቢዩ ዓለይሂ ሰላቱ ወሰላም ክፍት ጫማ ሁለት ጣት ማስገቢያዎች ነበሩት። መትንዩን ሽራኩሁማ፣ ይሄ ሽራክ ምንለው በጣታችንን እናስገባበትና ከዚያ በላይ የእግራችን የላይኛው ክፍል ላይ የሚያልፈው ነው። ይህ ነገር ሽራክ ምንለው ሽራኩ ነዓል ምንለው መትንይ ነበረ፣ በሁለት ተደርቦ የተሰፋ ነበር ማለት ነው። ያኒ አይ ጁዒለ ሸይ ጀዕሉ ሸይ ኢስነይን ማለት ነው። መትንይ ሲባል ሁለት ማድረግ ያኒ አንድ ቀጭን ቆዳ ሳትሆን በሁለት የተደረበ ነበረ ማለት ነው። ይሄ በሁለት ጣቶች በኩል በአውራ ጣታቸውና በዛ በቀጥሎ ባለው ጣት በኩል የሚያልፍ አለ። ይሄ ሺራክ እንለዋለን። እሱ ሌላ ደግሞ እንደገና በመሀል ጣታቸውና ቀጥሎ ባለው ጣት መካከል የሚያልፍ ደግሞ እንደዚሁ አለ። ሁለቱም ምን ነበሩ ማለት ነው? ድርብ ተደርበው የተሰፉ ቆዳዎች ነበሩ ማለት ነው። መትንዩን ሺራኩሁማ ያኒ ሺራክ ምንለው በእግር ላይ የሚያልፈው በቆዳ የሚሰራው ያው የነጠላ ጫማው አንድ ክፍል ነው፣ ከላይ ያለው ክፍል ማለት ነው። አሁንም አልሓፊዙ ትርሚዚ ምን ይላሉ? حدثنا أحمد بن منيع قال حدثنا أبو أحمد الزبيري قال حدثنا عيسى بن طهمان قال أخرج إلينا أنس بن مالك نعلين جرداوين لهما قبالان فحدثني ثابت بعد عن أنس أنهما كانتا نعلي النبي صلى الله عليه وسلم። ዒሳ ብኑ ጣህማን ምን ይላሉ? ሰይዱና አነስ ብኑ ማሊክ ረዲየላሁ ዐንሁ ሁለት እግር ነጠላ ጫማዎችን ይዘውልን መጡ። ጀርዳወይን ማለት هو مثنى جرداء፣ ጀርዳ የሚለው የድርብ ቃል ሁለት ሲሆን ሙሰና ሁለት ሲሆን ነው። ተእኒስ አጅረድ ወሁወ ሙጀረዱ አን ሸዕር ማለት ነው። ከጸጉር ነፃ የሆነ፣ ጸጉር የሌለው ልሙጥ የሆነ። አንዳንድ ክፍት ጫማዎችን አይተን ከሆነ ጸጉር ይኖራቸዋል ቆዳው ላይ ራሱ ማለት ነው። ወይ ከላይ የሚደረገው የሚሆን የታች የሚረገጠው ክፍል ራሱ የበጉ ወይም ደግሞ የፍየሉ ሊሆን ይችላል፣ ጸጉር እናገኝበታለን። እንደዛ አልነበሩም የነቢዩ ዓለይሂ ሰላቱ ወሰላም ነጠላ ጫማዎች። እና አሁን ስለሳቸው ጫማ ነው የሚወራው። ሁለት ነጠላ ጫማዎችን አጅረድ የሆኑ፣ ጀርዳወይን ማለት ሁለቱም ከጸጉር ነፃ የሆኑ ልሙጥ የሆኑ፣ ለሁማ ቂባላን ሁለት ቦታ ጣት ማስገቢያ ያላቸው ይዘው ወጡ አሉ። ሳቢት ከዚያ በኋላ አሉኝ ይላሉ። ሳቢት አልቡናኒ ናቸው። ከዚያ በኋላ ከአነስ እንደዘገቡልን አነሁማ እነዚህ ሁለቶቹ እኮ ነጠላ ጫማ ሁለት እግር ጫማዎች ካነታ ነዕለይ ነቢይ ሰለላሁ ዐለይሂ ወሰለም የነቢያችን ዐለይሂ ሰላቱ ወሰላም ነጠላ ጫማዎች ነበሩ። ያው ሰይዱና አነስ ጋር ረዲየላሁ ዐንሁ የነበሩና ከዚያ በኋላ ለታቢዕዮች ያሳዩዋቸው ነው። ሰይዱና አነስ ያው በውርስ ባይባልም ነቢያችን ዐለይሂ ሰላቱ ወሰላም አይወረሱም። እሳቸው ብቻ ሳይሆኑ ማንኛውም ነቢይ የተወው ገንዘብ አይወረስም። የተወው ገንዘብ ወማ ተረክናሁ ሰደቃ ብለዋል ነቢዩ ዐለይሂ ሰላቱ ወሰላም። ከዚያ በኋላ አንዳንድ ሰዎች የሚወስዱ ከሆነ እክቲሳስ ብለን እናየዋለን። እንደ ተመሉክ ባይሆንም በእነሱ እጅ ውስጥ ይገባል። ከዚያ በኋላ ሌላ ሰው እንደገና እጅ ውስጥ ይገባል። እንዲህ እንዲህ ያለ ይተላለፋል። እና ነቢዩ ዐለይሂ ሰላቱ ወሰላም ይለብሱት የነበረው ጫማ ሰይዱና አነስ ጋር ነበረ ማለት ነው። ያ የተባረከው የነቢዩ ዐለይሂ ሰላቱ ወሰላም እግር የነካው ጫማ። ቀጣዩ ሐዲስ አሁንም ኢማሙ ትርሚዚ አቡ ዒሳ ምን ይላሉ? حدثنا إسحاق بن موسى الأنصاري قال حدثنا معن قال حدثنا مالك عن سعيد بن أبي سعيد المقبري عن عبيد بن جريج أنه قال لابن عمر رأيتك تلبس النعال السبتية قال إني رأيت رسول الله صلى الله عليه وسلم يلبس النعال التي ليس فيها شعر ويتوضأ فيها فإني أحب أن ألبسها. ዑበይድ ኢብኑ ጁረይጅ ናቸው። ምን አሉ? أنه قال لابن عمر ለሰይዱና ዑመር ነው ይህንን ያሏቸው። ዑበይድ ኢብኑ ጁረይጅ ለሰይዱና ኢብኑ ዑመር ምን አሏቸው? رأيتك تلبس النعال السبتية። السبتية የሆነ جلود بقر ከቆዳ ከበሬ ቆዳ የሚሰራ ነው። ሲብትያ ማለት የበሬ ቆዳ ነው። تدبغ مطلقا ዝም ብላ በልቅ ደብግ ይደረጋል። أو በሌላ ነገርም ደብግ ሊደረግ ይችላል። ማለት ይፋቃል፣ ላዩ ላይ ያለው ነገር ይነሳለታል። وسميت سبتية لأن شعرها قد سبت عنها أي حلق ላዩ ላይ የነበረው ጸጉር ሙሉ ለሙሉ ተልጮ ስለሚነሳ ለዚያ ነው ሲብትያ የሚባል ስም የተሰየመው ማለት ነው። እና እንዲህ አይነት ጫማ ስታረግ አይቼሃለሁ ይለዋቸዋል። ዑበይድ ኢብኑ ጁረይጅ ለዓብዱላህ ኢብኑ ዑመር ነው ይህን የሚሏቸው። ያኔ ዓብዱላህ ኢብኑ ዑመር ምን አሉ? እኔ እኮ ረሱል ዓለይሂ ሰላቱ ወሰላም ናዕሎችን ነጠላ ጫማን አርገው አይቻለሁ። አለቲ ለይሰ ፊሃ ሸዕር ጸጉር የሌለበት የሆነ ነጠላ ጫማ በቆዳ የተሰራ ማለት ነው። ያ ቆዳ ደግሞ ጸጉር ያልነበረበት የተፋቀ ቆዳው ተልጮ ጸጉሩ ተልጮ የተነሳ ማለት ነው። እንዲህ አይነትን ጫማ ሲያረጉ እኮ አይቻቸዋለሁ። ወየተወደኡ ፊሃ ውዱእም ሲያረጉበት አይቻለሁ። ያንን ለብሰው ውዱእ ሲያረጉም አይቻለሁ። ነጠላ ጫማ እንዳረገ አንድ ሰው እግሩን ሊያጥብ ይችላል። ውዱእ ሲያረግ እግሩ ጋር ሲደርስ እግሩ ላይ ውሃ በደንብ ካፈሰሰና እግሩ በውሃ ከተዳረሰ ይበቃል። ጫማውን ነጠላ ጫማውን ባያወልቀውም፣ ለምን ብዙ ከልካይ ነገር የለምና ውሃ እንዳይደርስ የሚከለክል ነገር የለምና። እና ነቢዩ ዓለይሂ ሰላቱ ወሰላም እነዛን ለብሰው ውዱእ ሲያደርጉባቸውም አይቻለው። ፈኢኒ ኡሒቡ አን አልበሰሃ። ዓብዱላህ ብን ዑመር ደግሞ የታወቁ ናቸው ነቢዩን ዓለይሂ ሰላቱ ወሰላም በመከተል እና በጣም እሳቸው የሚሰሩትን ስራ ተግባር ኮቴ ለኮቴ ይከተሉ ነበርና እኔም እሳቸው እንዲህ አይነት ጫማ ስለለበሱ እኔም እንዲህ አይነት ጫማ መልበስን እወዳለሁ አሉ። ያው ኢትባዓን ሊነቢይ ዓለይሂ ሰላቱ ወሰላም ማለት ነው፣ እሳቸውን ለመከተል ሐታ በጫማ እንኳን እንዲህ አይነት ጸጉሩ ተልጮ የተነሳ በሱ ቆዳ የተሰራ ነጠላ ጫማ ለብሰው አይቻቸዋለሁና ነብዩ እኔም እንደሱ አይነት ለብሳለሁ አሉ። ኡሒብ አን አልበሰህ እንዲህ አይነት ነገር መልበስ እወዳለሁ። እንግዲህ ነብዩን መከተል ሲባል ዓለይሂ ሰላቱ ወሰላም በሁሉ ነገራቸው ማለት ነው። በልብሳቸው፣ በጫማቸው፣ በአካሄዳቸው፣ በአነጋገራቸው፣ በአኽላቃቸው፣ በሁሉም ነገር አላሁ ተዓላ ጥሩ የሆነ እውነተኛን መከተልን አላህ ይወፍቀን። قال الحافظ: حدثنا إسحاق بن منصور قال أخبرنا عبد الرزاق عن معمر عن ابن أبي ذئب عن صالح مولى التوأمة عن أبي هريرة رضي الله عنه أنه قال: كان لنعل رسول الله صلى الله عليه وسلم قبالان. ይህኛውን ሐዲስ ደግሞ አቡ ሁረይራ ናቸው የዘገቡት። የነቢዩ ዓለይሂ ሰላቱ ወሰላም ጫማዎች እኮ ሁለት ቦታ ጣት ማስገቢያ ነበራቸው ብለው ይገልጻሉ። ቀጣዩ ሐዲስ 90ኛ ሐዲስ ላይ ነን። حدثنا أحمد بن منيع قال حدثنا أبو أحمد قال حدثنا سفيان عن السدي قال حدثني من سمع عمرو بن حريث يقول: رأيت رسول الله صلى الله عليه وسلم يصلي في نعلين مخصوفتين. عمرو بن حريث ደሞ ምን ይላሉ? ረሱልን እኮ ዓለይሂ ሰላቱ ወሰላም አይቻቸዋለሁ፣ የአላህ መልእክተኛ አይቻለሁ። يصلي في نعلين ሁለት ነጠላ ጫማዎችን አርገው እየሰገዱ አይቻቸዋለሁ። መክሱፈተይን ማለት الخصف هو الضم والجمع وخصف النعل هو وضع طاق فوق طاق ثم خرزها። አንድ ቆዳ እንደገና ሌላ ቆዳ ላዩ ላይ ይደረብና ከዚያ በኋላ አብሮ ድርብ ተደርጎ ይሰፋል። መክሱፍ ማለት ድርብ ተደርጎ የተሰፋ ማለት ነው። ያው መርገጫው ከሁለት ቆዳዎች ድርብ ተደርጎ የተሰፋን ነጠላ ጫማ አድርገው ያንን ለብሰው ሲሰግዱ አይቻለሁ ይላሉ ዐምር ኢብኑ ሑረይስ ናቸውና ይህም የሚያስይዘን እንደዚሁ በዚህ መልኩ መስገዱ ክልክል እንዳልሆነ ነው። አንድ ሰው ነዓል ለብሶ ነጠላ ጫማውን ለብሶ ነጃሳ መሆኑን እስካላወቀ ድረስ ጣሂር ነው ብሎ እስካመነ ድረስ ቢሰግድበት ክልክል ነገር የለው። አንዳንዶች ሸሪዓውን ያለ ቅጥ የሚያጠብቁና በራሳቸው ስሜት ሸሪዓውን ሊቀርጹ የሚፈልጉ ሰዎች አሉ። እኛ እንደፈለግነው እንደ ስሜታችን፣ እንደ መይላችን፣ እንደ ዝንባሌያችን ሳይሆን ምን መጥቷል ሐዲስ ላይ የሚለውን ማየት አለብን። ሸርዕ ምን ይላል? ይጠላል፣ ይወደዳል፣ ይፈቀዳል፣ ይከለከላል የሚለውን ከሸሪዓ የምንወስደው እንጂ ዝም ብለን በራሳችን ስሜት ተነሳስተን ማጥላላት ወይ ደግሞ መውቀስ ወይ ስሞታ እንዴት እንደዚህ ያደርጋል፣ እንደዚህ እየለበሰ እንደዚህ እያደረገ ማለት የለብንም። መጀመሪያ መማር ይቀድማል። ሸሪዓው የሚፈቅደውን ነገር ነው ያደረገው ወይስ የሚከለክለውን ከዓሊሞች ጠይቀን ተምረን እውቀቱ ካለን ያኔ ነው ማውገዝ የሚያምርብን ስህተት ነገር ሲሰራ ማለት ነው። እውነት ስህተት መሆኑን ስለምናውቅ ማናውቀው ነገር ላይ ግን ዘለን ገብተን ይሄ መሆን የለበትም እንደዚህ ነው ብለን ካልን እኛ ራሳችን የምንሰራው ስራ የሚወገዝ ስራ ሆኖ ይገኛል። ማውገዝ ሳይሆን እኛ የሚወገዝ ስራ ነው እየሰራን ያለነው፣ ትክክል አይሆንም ማለት ነው። እና መማር ይቀድማል። ዒልም ወሳኝ ነው፣ ቀድሞ መጠየቅ። ነቢዩ ዓለይሂ ሰላቱ ወሰላም እነዚህን ሁለት ነጠላ ጫማዎች ሁለት እግር ማለት ነው አድርገው በሁለት ድርብ ቆዳ የተሰራ ያንን ለብሰው ሲሰግዱ አይቻለው ነው የሚሉት ዐምር ኢብኑ ሑረይስ። ወደ ቀጣዩ ሐዲስ ስንሄድ قال حدثنا إسحاق بن موسى الأنصاري قال حدثنا معن قال حدثنا مالك عن أبي الزناد عن الأعرج عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لا يمشين أحدكم في نعل واحدة لينعلهما جميعا أو ليحفهما جميعا. ይህንን ሐዲስ ደግሞ ሰይዱና አቡ ሁረይራ ናቸው ያስተላለፉት ረዲየላሁ ዐንሁ። በጣም ብዙ ሐዲስን በማስተላለፍ ከሰሓባዎች በአንደኝነት ደረጃ የሚገኙት አቡ ሁረይራ ረዲየላሁ ዐንሁ ምን አሉ? ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። ይሄ አዳብ ነው ከነቢዩ የምንማረው ማለት ነው። ስለ ነቢዩ ዓለይሂ ሰላቱ ወሰላም ጫማ የምንገልጽበት ክፍት ጫማ የምንገልጽበት ባብ ላይ የተጠቀሰ ቢሆንም ያው በዚሁ ትምህርት እየወሰድን እንድንሄድ የመልበስ አዳቦችን ጫማ ስናደርግ እንዴት ነው የሚለውንም የምንማርበት ነው። በዚሁ የእኛ ነቢይ ዓለይሂ ሰላቱ ወሰላም ከእናንተ አንዳችሁ አንድ እግር ጫማ ብቻ አድርጎ አይሂድ አሉ። አንድ እግር ጫማ አድርጋችሁ አትሂዱ አሉ። ጥሩ ስላልሆነ ነው። ሊዩንዒልሁማ ጀሚዓን አሉ፣ ወይ ሁለቱንም እግር ይልበስ አሉ። አው ሊዩሕፊሂማ ጀሚዓን አሊያም ደግሞ ሁለቱንም እግር ያውልቀው፣ ሁለቱንም ነጠላ ጫማ ያውልቀው። አንዱ ቢበጠስበት እንኳን በአንዱ አይሂድ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ወይ በሁለት ባዶ እግር ይሂድ ያውልቀው፣ አለዚያ ደግሞ ሁለቱን መልበስ የሚችል ከሆነ ሁለቱንም ይልበስ አሉ። ያዕኒ ሊዩሕፊሂማ ማለት አይ ሊየምሺ ሓፊየ ሪጅለይን ማለት ነው። ባዶ እግሩን ይሂድ ከፈለገ፣ አለዚያ ደግሞ ለብሰው ይሂድ። ሊአነሁ ኢዛ መሻ ቢነዕሊን ዋሒዳ የضع إحدى القدمين حافية مع التوقي من أذى يصيبها ويضع القدم المنتعلة على خلاف ذلك فيختلف حينئذ مشيه فلا يأمن العثار وقد يتصور الناس أن إحدى رجليه أقصر من الأخرى። يعني ብዙ ነገር አለው። በአንድ ነጠላ ጫማ ወይም በአንድ እግር ጫማ መሄድ ሽፍንም ይሁን ያው ነው። በአንድ እግር ብቻ ለብሶ አንድ እግርን ባዶ እግር መሄድ የሚጎዳበት ምክንያት አለ ወይም ደግሞ አስባቦች አሉ። ከነዚያ መካከል በአንድ እግሩ ጫማ አድርጎ በሌላኛው እግሩ ባዶ እግሩ በሚሄድበት ሰዓት ይሄኛው እግሩ ባዶ ስለሆነ ስላለበሰ ቆሻሻ እንዳይረግጥ፣ ነጃሳ እንዳይረግጥ እየተጠነቀቀ ይሄዳል። ይሄኛውን ደግሞ ዝም ብሎ ይለቀዋል። ያኔ አካሄዱ ግራ የተጋባ ይሆናል፣ ሚዛኑን ያልጠበቀ ይሆናል። በዚህኛው ላይ እየመረጠ ይረግጣል፣ በዚህኛው ላይ ግን ሳይመርጥ ይረግጣል። ለምን? ጫማ ስለለበሰ ምንም ስለማይመስለው እና ሰዎች ራሱ ከሩቅ ሲያዩት አንድ እግሩ አጭር ራሱ መስሎ ሊታያቸው ይችላል። እየሄደ ሲያዩት በአንድ እግሩ አንድ እግሩ ነጠላ ጫማ አድርጓል፣ ሌላኛውን እግሩን ስላለበሰ ልክ እንደ አንከስ እንደሚል ሰው አንድ እግሩ አጠር አንድ እግሩ ረዘም ያለ ሰው መስሎ ይታያቸዋል። እና ሸክሉን ሀይአውን ራሱ ያበላሽበታል። ወይ ባዶ እግሩን ይሂድ ወይ ሁለቱንም እግር አድርጎ ይሄዳሉ ነቢያችን ዓለይሂ ሰላቱ ወሰላም። ቀጣዩ ሐዲስ ደግሞ قال الحافظ حدثنا قتيبة عن مالك بن أنس عن أبي الزناد نحوه። ይህንኑ የሚመስል ሐዲስ፣ ይህንን ማዕና የሚያስተላልፍ ሐዲስ በሌላ በኩል የተላለፈው ልክ እንደዚሁ 92ኛ ላይ ተጠቅሷል ማለት ነው። ኢንሻአላህ አፍታ ቆይታ አድርገን ቀጣዩን ሐዲስ ሌሎችን ሐዲሶች እንቀጥላለን። ጠብቁን።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله يخيط ثوبه يحلب شاته ولن يعيبه طبعا فمن خالطه أحبه.
الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። ከቆምንበት ኢንሻአላህ እንቀጥላለን። ስለ ነቢያችን ዓለይሂ ሰላቱ ወሰላም ነዕል፣ ስለ ክፍት ጫማቸው ነበር እየተነጋገርን የነበረው። 93ኛ ሐዲስ ላይ ደርሰናል። قال الحافظ الترمذي حدثنا إسحاق بن موسى قال حدثنا معن قال حدثنا مالك عن أبي الزبير عن جابر أن النبي صلى الله عليه وسلم نهى أن يأكل يعني الرجل بشماله أو يمشي في نعل واحدة. سيدنا الزبير ከጃቢር رضي الله عنهما እንደዘገቡት አቡ ዙበይር ከጃቢር ነው ይህንን ሐዲስ ያስተላለፉት። ምን አሉ ነቢያችን ዓለይሂ ሰላቱ ወሰላም? ጃቢር ናቸው ይህን የሚሉት። ነቢያችን ዓለይሂ ሰላቱ ወሰላም አንድ ሰው በግራ እጁ እንዳይበላ ብለዋል። በግራ እጃችሁ አትብሉ ብለው በግራ እጅ እንዳንበላ ከልክለዋል። እንዲሁም ደግሞ በአንድ ጫማ በአንድ እግር ጫማ መሄድንም ነቢያችን ዓለይሂ ሰላቱ ወሰላም ከልክለዋል አሉ። ያዕኒ አደብ አይደለም በግራ እጅ መብላት። ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲስ ላይ እንደጠቀሱት ፈኢነ ሸይጣነ የእኩሉ ቢሽማሊሂ ብለዋል። ሸይጣን በግራ እጁ ነው የሚበላው፣ ሸይጣን በግራ እጁ ነው የሚበላው ብለዋልና አደብ አይደለም። ነቢዩ ከልክለዋል፣ በግራ እጃችሁ አትብሉ ብለው።
እንዲሁም ደግሞ በአንድ እግር ነጠላ ጫማ አንድ እግሩን ባዶ እግሩን ሆነው መሄድንም ነቢዩ ዓለይሂ ሰላቱ ወሰላም ከልክለዋል ይላሉ። አሁንም አልሓፊዙ ትርሚዚ ምን ይላሉ? ሐደሰና ቁተይባ عن مالك حاء وحدثنا إسحاق بن موسى قال حدثنا معن قال حدثنا مالك عن أبي الزناد عن الأعرج عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: إذا انتعل أحدكم فليبدأ بيمينه، وإذا نزع فليبدأ بالشمال، فلتكن اليمين أولهما تنعل وآخرهما تنزع. ሰይዱና አቡ ሁረይራ ረዲየላሁ ዐንሁ እንዳስተላለፉልን ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ኢዘ እንተዓለ አሐዱኩም፣ ከእናንተ አንዳችሁ ነጠላ ጫማውን በሚያደርግበት ሰዓት ክፍት ጫማ ሲያደርግ ፈልየብዳእ ቢየሚኒሂ፣ በቀኝ እግሩ ይጀምር አሉ። መጀመሪያ ቀኝ እግሩን ያልብስ። ወኢዛ ነዛዐ፣ በሚያወልቅበት ሰዓት ደግሞ ነጠላ ጫማውን፣ ይሄ ለነጠላ ጫማ ብቻ ሳይሆን ለሽፍን ጫማም ለሁሉም ነው የሚሆነው። ሲያወልቅ ደግሞ ፈልየብዳእ ቢሽማል አሉ። ቅድሚያ ግራውን ያወልቅ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ፈልተኩን ልየሚኑ አወለሁማ ቱንዓል፣ ቀኝ እግሩ መጀመሪያ የምትለብስ ትሁን። መጀመሪያ ሲለብስ ቅድሚያ ቀኙን ያልብስ። ወአኺረሁማ ቱንዛዕ፣ በሚያወልቅበት ሰዓት ደግሞ መጨረሻ ላይ የምትወልቀዋ ቀኝ እግሩ ትሁን ብለው ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል ነው። ይሄም የአለባበስ ጫማ አለባበስ ጫማ አደራረግ አዳብ ስርዓት ምንድን ነው የሚለው እንማራለን ከዚህ ሐዲስ ማለት ነው። ቀጥለውም ይላሉ حدثنا أبو موسى محمد بن المثنى قال حدثنا محمد بن جعفر قال حدثنا شعبة عن أشعث وهو ابن أبي الشعثاء عن أبيه عن مسروق عن عائشة رضي الله عنها أنها قالت: كان رسول الله صلى الله عليه وسلم يحب التيمن ما استطاع في ترجله وتنعله وطهوره. እሜታችን ዓኢሻ ረዲየላሁ ዐንሃ ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም ቀኝ ቀኝን ነገር ይወዱ ነበር። ካነ ዩሒቡ ተየሙነ መስተጣዕ፣ በሚችሉት ጥሩ ጥሩ ነገሮችን በቀኝ መጀመር ይወዱ ነበረ። ከነዚያ ነገሮች መካከል ፊ ተረጁሊሂ፣ ጸጉራቸውን በሚያበጥሩበት ሰዓት ቅድሚያ የቀኝ ጎናቸውን ያበጥሩ ነበር። ወተነዑሊሂ፣ ነጠላ ጫማ ክፍት ጫማቸውን ሲያደርጉ ልክ እንደዚሁ ቀኝ እግራቸውን ቀድመው ያለብሱ ነበር። ወጡሁሪሂ፣ በንጽህናቸው ላይም ውዱእ ሲያደርጉ ሲታጠቡም ቀኝ ክፍልን በቀኝ በኩል ያለውን ቀኝ እጅን፣ ቀኝ እግርን፣ ቀኝ ጎንን ያስቀድሙ ነበር። ይህንን ይወዱ ነበረ ብለዋል እናታችን ዓኢሻ ረዲየላሁ ዐንሃ። እኛም ልክ እንደዛው አዳቡን ማስታወስ ይጠበቅብናል ማለት ነው። ጫማ በምንለብስበት ሰዓት ቀኝ እግራችንን ቀድመን እናልብስ። ስናወልቅ ደግሞ ወደ ቤታችን ልንገባ ስንል፣ መሰለን ወደ መስጂድ ልንገባ ስንል፣ ጫማችንን ልናወልቅ ስንል ቀድመን ግራችንን እናውልቅ። ይሄ አዳብ ነው፣ ከነቢዩ ዓለይሂ ሰላቱ ወሰላም የተወሰደ ስርዓት ነው። የመጨረሻው ሐዲስ እዚህ ባብ ላይ يقول الحافظ الترمذي: حدثنا محمد بن مرزوق أبو عبد الله قال حدثنا عبد الرحمن بن قيس أبو معاوية قال حدثنا هشام عن محمد عن أبي هريرة رضي الله عنه أنه قال: كان لنعل رسول الله صلى الله عليه وسلم قبالان، وأبي بكر وعمر، وأول من عقد عقدا واحدا عثمان. አቡ ሁረይራ ደግሞ ረዲየላሁ ዐንሁ ምን አሉ? የነቢዩ ዓለይሂ ሰላቱ ወሰላም ናዕል ክፍት ጫማ ሁለት ጣት ማስገቢያ ነበሩት፣ ሁለት ዘለበቶች ነበሩት። ወአቢ በክር ከዛሊከ የሰይዱና አቡበክርም ረዲየላሁ ዐንሁ ክፍት ጫማ እንደዚያው ሁለት ዘለበቶች ጣት ማስገቢያዎች ነበሩት። ወዑመር የዑመርም እንደዛው። ወአወሉ መን ዐቀደ ዐቅደን ዋሒደን አንድ ብቻ ጣት ማስገቢያ ያደረጉ፣ አንድ ቦታ ብቻ የሚገባ ያደረጉት የመጀመሪያው ሰይዱና ዑስማን ናቸው ይላሉ አቡ ሁረይራ። የዑስማን ረዲየላሁ ዐንሁ ክፍት ጫማ ግን አንድ ጣት ማስገቢያ ነበረው። እሳቸው ናቸው ከእነሱ ውስጥ ማለት ነው የመጀመሪያ አንድ ጣት ማስገቢያ ብቻ፣ አንድ ቦታ ብቻ ጣት ማስገቢያ ያደረጉለት ለጫማቸው፣ ያን አይነት ጫማ የለበሱት እሳቸው ናቸው ነው የሚሉን። ስለ ነቢዩ ዓለይሂ ሰላቱ ወሰላም ጫማ ይህንን ካለን የምንሸጋገረው ስለ ኻተማቸው ነው፣ ስለ ቀለበታቸው ኢንሻአላህ እንነጋገራለን። አሁን ምን ይላሉ አልሓፊዙ ትርሚዚ? ባቡ ማ ጃአ ፊ ዚክሪ ኻተሚ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ስለ ነቢያችን ዓለይሂ ሰላቱ ወሰላም ቀለበቶች የመጣ ወይም ደግሞ ስለ ነቢዩ ቀለበት የመጡ ሐዲሶች እነማን ናቸው ነው። قال حدثنا قتيبة بن سعيد وغير واحد عن عبد الله بن وهب عن يونس عن ابن شهاب عن أنس بن مالك رضي الله عنه أنه قال: كان خاتم النبي صلى الله عليه وسلم من ورق وكان فصه حبشيا. سيدنا أنس بن مالك رضي الله عنه خادم النبي عليه الصلاة والسلام من قالوا ነቢያችን ዓለይሂ ሰላቱ ወሰላም ኻተማቸው ቀለበታቸው ከብር ነበረ፣ ከብር የተሰራ ቀለበት ነበራቸው። ወሪቅ ማለት ፊዳህ ማለት ነው። ቀለበታቸው ከብር የተሰራ ነበረ። ወካነ ፈሱሁ ሐበሽየን፣ ፈስ ማለት ቀለበት ላይ የሚኖረው ከላይ የሚደረገው እንደ ጌጥ ነገር ማለት ነው። ያ ደግሞ ከሐበሻ አገር የመጣ ወይም ደግሞ የሐበሻ አገር እዚያ የሚመረት ወይም ከዚያ የመጣ ነው ይላሉ። ሐበሽየን ሲባል أي مما معدنه في الحبشة من نحو عقيق፣ ልክ እንደ ዓቂቅ ያለ የከበረ ድንጋይ ማለት ነው። እንደ ዓቂቅ ያለ ከሐበሻ አገር ማዕዲኑ ሐበሻ ውስጥ የሚገኝ እንደዚያ ያለ ነበረ የነቢዩ ዓለይሂ ሰላቱ ወሰላም ኻተም ይላሉ። እና የረሱል ዓለይሂ ሰላቱ ወሰላም ፈስ ያለው ከላይ ጌጥ ያለው ኻተምን የብር ቀለበትን አድርገው እንደነበረ፣ ያም ደግሞ ከላይ የሚሆነው ጌጥ ደግሞ ከሐበሻ አገር ማዕዲኑ ምንጩ ሐበሻ የሆነ እንደ ዓቂቅ ያለ የከበረ ድንጋይ ከዚያ የመጣ እንደሆነ ነው የሚገልጸው። አሁንም ሰይዱና ኢብኑ ዑመር የዘገቡትን ሐዲስ እንጠቅሳለን። قال حدثنا قتيبة قال حدثنا أبو عوانة عن أبي بشر قال حدثنا نافع عن ابن عمر أن النبي صلى الله عليه وسلم اتخذ خاتما من فضة فكان يختم به ولا يلبسه. قال أبو عيسى: أبو بشر اسمه جعفر بن أبي وحشية. አቡ ብሽር የተባሉት قال حدثنا نافع عن ابن عمر ይላሉ። ኢብኑ ዑመር ለናፊዕ ነግረዋቸው ናፊዕ ከእብኑ ዑመር ነው የሚያስተላልፉት፣ ከዓብዱላህ ብን ዑመር። ምን አሉ ዓብዱላህ ብን ዑመር? أن النبي صلى الله عليه وسلم اتخذ خاتما من فضة፣ ነቢዩ ዓለይሂ ሰላቱ ወሰላም የብር ቀለበት ነበራቸው፣ የብር ቀለበት ነበራቸው። እዚህ ሐዲስ ላይ ኢንሻአላህ ወደፊት ማብራሪያ ይመጣል። ምን ይጠቀሳል? ፈካነ የኽቲሙ ቢሂ፣ ያንን ቀለበታቸውን ኸትም ያደርጉበት ነበረ፣ ማህተም ያደርጉበት ነበረ። ወደ ነገስታት፣ ወደ ተለያዩ ንጉሶች የሚላኩ ሪሳላዎች፣ ደብዳቤዎችን በሚልኩበት ሰዓት ኸትም የሚያደርጉት ማህተም የሚመቱት በዚያ በቀለበታቸው ነበር እና እዚህ ላይ አይለብሱትም ነበረ የሚል ተጠቅሷል። ወላ የልበሱሁ የሚል የተፈለገበት አንዳንድ ዑለማዎች እንዳሉት አይ ላ የልበሱሁ ዳኢመን ማለት ነው። ያኒ ሁሌ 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 አይለብሱትም ነበረ እንጂ ከነጭራሹ አይለብሱትም ነበር ማለት አይደለም ነው። ወቂለ የሕተሚሉ አነሁ ካነ ላ የልበሱ አሐደ ኻተመይኒ ካና ዐንደሁ ሰለላሁ ዐለይሂ ወሰለም ወየልበሱ ልአኸር። ሌላኛው አተረጓጎም ደግሞ ሁለት ኻተም ይኖራቸው ይኖራል፣ ሁለት አይነት ሁለት ቀለበቶች፣ አንደኛውን ይለብሱታል፣ ሌላኛውን ግን አይለብሱትም ነበረ፣ ማህተም ያደርጉበት ነበር፣ ኸትም ያደርጉበት ነበር በሚልም ሊተረጎም ይቻላል ማለት ነው እንጂ ነቢዩ ዓለይሂ ሰላቱ ወሰላም በፍጹም ኻተም ወይም ቀለበት አላረጉም ማህተም ብቻ ነው የሚያደርጉበት የሚለው በቀጥታ በዚህ መልኩ አይወሰድም። ሌሎች ብዙ ሐዲሶች አሉ ነቢዩ ቀለበት ያደረጉ እንደነበረ የሚገልጹ ማለት ነው። እና ወይ ሁሌ አይለብሱትም ነበረ የሚል ማዕና አለው፣ ትርጉም አለው። አለዚያም ደግሞ ሁለት ኻተም ሁለት ቀለበት ይኖራቸዋል። አንደኛውን ማህተም የሚያደርጉበት ነው፣ አይለብሱትም ነበር። ሌላኛውን ግን ይለብሱት ነበር ተብሎ ሊወሰድ ይቻላል። 99ኛ ሐዲስ ላይ ደርሰናል። قال الحافظ الترمذي أبو عيسى: حدثنا محمود بن غيلان قال حدثنا حفص بن عمر بن عبيد الطنافسي قال حدثنا زهير أبو خيثمة عن حميد عن أنس بن مالك رضي الله عنه أنه قال: كان خاتم النبي صلى الله عليه وسلم من فضة فصه منه. ይሄኛው ሐዲስ ደግሞ እስካሁን ካለው ትንሽ ለየት ይላል። ሰይዱና አነስ ናቸው ረዲየላሁ ዐንሁ ያስተላለፉት። ምን ይላሉ ሰይዱና አነስ? ነቢዩ ዓለይሂ ሰላቱ ወሰላም ቀለበት ነበራቸው፣ ኻተም ነበራቸው። ፈሱ ፈርጡ ምንለው ማለት ነው። ፈርጡ ሚንሁ ይሄ ቀለበት ከብር የተሰራ ነበረ። ሚን ፊዳ ፈርጡ ራሱ ብር ነበረ። ከላይ ያለው እንደ ጌጥ የሚሆነው ማለት ነው። ያ ፈርጡ ራሱ ብር ነበረ፣ ከብር የተሰራ ነበረ የሚል ሐዲስ ነው ያለው። الضمير للخاتم ومن للتبعيض أي فصه بعض الخاتم أو الضمير للفضة والتذكير بتأويل الورق። የቅድሙና ይሄኛውን ሐዲስ አንድ ላይ ስንሰበስበው ያው ወፈሱሁ ሚንሁ ሲባል ፈሱ ልኻተሚ ማለት ነው። ሚንሁ ሚን አልፊዳ ወደ ብሩ ይሄዳል። ፈርጡ ራሱ ምን ነበረ? ብር ነበረ። ከዚያው በአንድ አይነት ብር የተሰራ ነበር የሚል ነው። والجمع بينه وبين الحديث السابق أنه كان له خاتم آخر። አሁን ይሄኛውንና ቅድም وكان فصه حبشيا የሚለውን ሐዲስ አንድ ላይ ለማዛመድ አብሮ ለመውሰድ፣ ምክንያቱም የተገጫጨ ይመስላል ዛሂሩ ሲታይ፣ ሐቂቃው ግን አልተገጫጨም። እንዴት አድርገን ነው ታዲያ አስማምተን ሁለቱንም መውሰድ የሚቻለው? ምክንያቱም ይሄኛውንም ያኛውንም ሰይዱና አነስ ናቸው ረዲየላሁ ዐንሁ ያሉት፣ ወካነ ፈሱሁ ሐበሽየን ያሉት አነስ ናቸው። እዚህኛው ላይ ደግሞ ወካነ ፈሱሁ ሚንሁ ያሉትም ፈሱሁ ሚንሁ ያሉትም ራሳቸው ናቸው። ፈርጡ ከዚያው ከብር የተሰራ ነበር የሚለው ምን ያሉ ዑለማዎች፣ ነቢዩ ሁለት ኻተም ነበራቸው። አንደኛው ኻተም እንዲህ አይነት ነው። ሌላኛው ኻተም ደግሞ ፈሱ ፈርጡ የሐበሻ ከሐበሻ ይመጣ እንደ የከበሩ ድንጋዮች እንደዛ ያለ ጌጥ ያለው እንደ ዓቂቅና የመሳሰሉ እንደሱ ያለው ኻተም ነበራቸው። እንደገና ፈርጡ ደግሞ ብር የሆነም ደግሞ ኻተም ነበራቸው ነው። አንድ ኻተም ወይም ደግሞ አንድ ቀለበት ብቻ አይደለም የነበራቸው ሚለን ያስገነዝባል። قال الحافظ: حدثنا إسحاق بن منصور قال حدثنا معاذ بن هشام قال حدثني أبي عن قتادة عن أنس بن مالك رضي الله عنه أنه قال: لما أراد نبي الله صلى الله عليه وسلم أن يكتب إلى العجم قيل له: إن العجم لا يقبلون إلا كتابا عليه خاتم، فاصطنع خاتما فكأني أنظر إلى بياضه في كفه. የዚህም ሐዲስ ዘጋቢ አነስ ናቸው። ምን አሉ ሰይዱና አነስ? لما أراد نبي الله صلى الله عليه وسلم أن يكتب إلى العجم፣ የአላህ መልእክተኛ عليه الصلاة والسلام ወደ ዓጀም ከዓረብ ሌላ ያሉ ነገስታት ወደ እነሱ ደብዳቤ መጻፍን የፈለጉ ጊዜ قيل له ሰዎች አሏቸው إن العجم لا يقبلون إلا كتابا عليه خاتم፣ ከዓረብ ሌላ ያሉ ነገስታት እኮ እነዚህ ባለስልጣኖች ማህተም ያለው ካልሆነ ደብዳቤን አይቀበሉም፣ ማህተም ያለው ደብዳቤ ካልሆነ በስተቀር አይቀበሉም ተብሎ ተነገራቸው ለነቢያችን ዓለይሂ ሰላቱ ወሰላም። ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ለዚህ መስለሓ ሲሉ ፈስጠነዐ ኻተመን ምን ያደረጉ? ቀለበት አሰሩ ማለት ነው። እና ይሄ ኻተም አይ አመረ አን ዩስነዐ ለሁ ኻተም ማለት ነው። ቀለበት እንዲሰራላቸው አዘዙና ከዚያ ተሰራላቸው። ሰይዱና አነስ ፈከአኒ አንዙሩ ኢላ በያድህ ፊ ከፊህ ይላሉ። ጣታቸው ላይ የነቢዩ ዓለይሂ ሰላቱ ወሰላም ቀለበት ልክ አሁን ማየው ማየው ይመስለኛል ይላሉ። የነቢዩን ቀለበት ዓለይሂ ሰላቱ ወሰላም ያኒ ንጣቱን ማለት ነው። ነጭ ከብር የተሰራ ስለነበረ በያዱን ንጣቱን አሁን ከፋቸው ላይ መዳፋቸው ላይ አሁን የማየው መስሎ ይታየኛል አሉ እና ያደርጉት ነበረ። ወካነ የኽቲሙ ብሂ ከዛሊከ ማህተም ያደርጉበት ነበር። ምን ነበረው እዚያ ማህተም የሚያደርጉበት ቀለበት ላይ የተጻፈ ነገር አለው የሚለውን ኢንሻአላህ አሁን እንመጣበታለን። قال حدثنا محمد بن يحيى قال حدثنا محمد بن عبد الله الأنصاري قال حدثني أبي عن ثمامة عن أنس بن مالك رضي الله عنه أنه قال: كان نقش خاتم رسول الله صلى الله عليه وسلم محمد سطر ورسول سطر والله سطر. አነስ ናቸው ረዲየላሁ ዐንሁ ይህንን ሐዲስ የሚነግሩን። ምን አሉ? ነቅሹ ኻተሚ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ የነቢዩ ዐለይሂ ሰላቱ ወሰላም ኻተም ቀለበታቸው ላይ ያለው ነቅሽ እዛ ላይ የተቀረጸው ቅርጽ ማለት ነው፣ ማህተም የሚመቱት ምን ነበረ? ሙሐመዱን ሰጥር፣ ሙሐመድ የሚለው አንድ መስመር ላይ ሙሐመድ የሚል ጽሁፍ አለ። ወረሱል ሰጥር፣ ሁለተኛው መስመር ላይ ደግሞ ረሱል የሚል ጽሁፍ አለው። ወላህ ሰጥር፣ ሌላኛው መስመር ላይ ደግሞ ሶስተኛ መስመር ላይ ደግሞ አላህ የሚል ሰጥር አለ፣ ጽሁፍ አለው። ያኒ በዚያ ነቅሽ ተደርጓል፣ ተቀርጿል ማለት ነው። እና የሚለው ሙሐመዱን ረሱሉላህ ነው የሚለው። ሙሐመዱን ረሱሉላህ፣ ሙሐመድ የሚለው አንድ መስመር ላይ፣ ረሱል የሚለው ሁለተኛ መስመር ላይ፣ አላህ የሚለው ለፍዙል ጀላላ ሶስተኛ መስመር ላይ በዚህ መልኩ ነበረ እዚያ ላይ የተቀረጸው። በዚያ ማህተም ያደረጉ ነበረ ደብዳቤዎችን ሲጽፉ ማለት ነው። ቀጣዩ ሐዲስ አሁንም አልሓፊዝ አቡ ዒሳ ትርሚዚ ምን ይላሉ? حدثنا نصر بن علي الجهضمي أبو عمرو قال حدثنا نوح بن قيس عن خالد بن قيس عن قتادة عن أنس بن مالك رضي الله عنه أن النبي صلى الله عليه وسلم كتب إلى كسرى وقيصر والنجاشي فقيل له إنهم لا يقبلون كتابا إلا بخاتم، فصاغ رسول الله صلى الله عليه وسلم خاتما حلقته فضة ونقش فيه محمد رسول الله صلى الله عليه وسلم. አሁንም ሰይዱና አነስ ናቸው ስለ ነቢዩ ኻተም የሚነግሩን። ምን አሉ ሰይዱና አነስ? ነቢያችን ዓለይሂ ሰላቱ ወሰላም ወደ ኪስራ የፐርሺያው ስርወ መንግስት የነበረው ንጉስ፣ በጊዜው የነበረው ንጉስ ኪስራ ይባላል። ሁሉም ነገስታት ኪስራ የሚል ቅጽል ስም አላቸው ነበራቸው። እንዲሁም ደግሞ ወደ ቀይሰር የሩሞች ንጉስ የነበረው ቀይሰር እና እንዲሁም ደግሞ ነጃሺ ወደ ሐበሻ ንጉስ ወደ ነጃሺ ደብዳቤዎችን ጻፉ። እነዚህ ሶስት መንግስታት ያኔ ሀያል የሚባሉ ታላላቅ የሚባሉ መንግስታት ነበሩ። ፐርሺያ፣ ሮምና ሐበሻ። በዚያን ጊዜ ትልልቅ ግዛቶች የነበሯቸው ታላላቅ መንግስታት የሚባሉ ነበሩ። ያኔ ደብዳቤ የጻፉ ጊዜ ቂለ ለህ ለነቢዩ ዓለይሂ ሰላቱ ወሰላም አሏቸው። ምን ተባሉ? ኢነሁም ላ የቅበሉነ ኪታበን ኢላ ቢኻተም። አንቱ የአላህ መልእክተኛ፣ እነዚህ ነገስታት እኮ አዓጅም ናቸው፣ የዓረብ ነገስታት አይደሉም። እነዚህ ነገስታት ማህተም የተደረገበትን ደብዳቤ እንጂ ሌላን አይቀበሉም ያሏቸው ጊዜ ረሱሉላህ ሰለላሁ ዐለይሂ ወሰለም ማህተም ለማድረግ ሲሉ ቀለበትን አሰሩ። ሐልቀቱሁ ፊደቱን፣ ይሄ መሃሉ ፈርጥ የሚደረግበት ቦታ ላይ ያ ግን የነበረው በፊዳ ነበረ። የቅድሙ ሐዲስ ጋር አብሮ መሄድ ነው። ያ ፈሱ ወይም ደግሞ ጌጥ የሚገባበት ቦታ የነበረው ቦታ በምን ነበረ? በፊዳ ከብር የተሰራ ነው ያ ራሱ። ወኑቂሸ ፊህ እዚያ ላይ ደግሞ ቅርጽ ወጥቶለታል። ምን የሚል ታትሞበታል። ማህተም ማድረጊያ ነውና ሙሐመዱን ረሱሉላህ የሚል ማለት ነው። እንዴት ነው አጻጻፉ የሚለውን የቅድሙ ሐዲስ እንደገለጸልን ሙሐመድ ሰጥር፣ ረሱል ሰጥር፣ አላህ ለፍዙል ጀላለቲ አላህ ሰጥር፣ እነዚህ ሶስቱም አንዳንድ መስመር ላይ ነበሩ ማለት ነው። ማህተም የሚያደርጉበት በዚህ መልኩ ነበረ። ቀጣዩ ሐዲስ ደግሞ አሁንም አቡ ዒሳ ምን ይላሉ? ሐደሰና ኢስሐቅ ብኑ መንሱር قال أخبرنا سعيد بن عامر والحجاج بن منهال عن همام عن ابن جريج عن الزهري عن أنس بن مالك رضي الله عنه أن النبي صلى الله عليه وسلم كان إذا دخل الخلاء نزع خاتمه. ሰይዱና አነስ ረዲየላሁ ዐንሁ ምን አሉ? ነቢዩ ዓለይሂ ሰላቱ ወሰላም ወደ ኸላእ ሲገቡ፣ መጸዳጃ ቤት ማለት ነው፣ በሚገቡበት ሰዓት ምን ያደርጉ ነበር? ያኒ በሚገቡበት ሰዓት ሲባል ሊገቡ የፈለጉ ጊዜ ማለት ነው። ከመግባታቸው በፊት ልክ ሊገቡ የፈለጉ ጊዜ ነዘዐ ኻተመሁ፣ ቀለበታቸውን ያወልቁ ነበረ የኛ ነቢይ ሰለላሁ ዐለይሂ ወሰለም። ለምን? ቀለበታቸው ላይ እስም ሙዓዘም አለ፣ ሙሐመዱን ረሱሉላህ የሚል። እነዚህ ቃላቶች ክቡር ቃላቶች ናቸው፣ ሸሪዓ ላይ ክብር ያላቸው ቃላቶች ናቸው። እና እነዚህ ከሊማቶች ጽሁፎች ስላሉበት፣ ይህ ቀለበት እነዚህ ቃላት ስላሉበት ያንን ይዘው ላለመግባት እንዲህ አይነት ቦታ ላይ፣ ኸላ መጸዳጃ ቦታ ላይ አውልቀው አስቀምጠው ነበረ የሚገቡት ይላሉ። እና ከዚህ የምንማረው ቁም ነገር ልብስም ይሁን ቲሸርት ሊሆን ይችላል። አንዳንዴ በመውሊድ አጋጣሚ በሌላም አጋጣሚ የነቢዩ ስም የአላህ ስም ያለበት ቲሸርት ልንለብስ እንችላለን። ወይ ደግሞ ቀለበታችን ላይም እንደዚሁ ላኢላሃ ኢለላህ የሚል ጽሁፍ ሊኖር ይችላል። አንዳንዶች እንደዛ አድርገው ወይ አላህ የሚል፣ ወይ ሴቶች ደረታቸው ላይ መሰለን የአንገት ሀብላቸው ላይ አላህ ብለው ሊያጽፉ ሊያሰሩ ይችላሉ። ጌጡ ላይ እንዲህ እንዲህ ያን ነገሮችን ሽንት ቤት ስንገባ አውልቀን መግባቱ የተሻለ ነው። ያኒ ሙሕተረምን ነገር ይዘን እንዳንገባ ማለት ነው። የሚፈራ ከሆነ አንድ ሰው እሰረቃለሁ፣ የሚጠብቅልኝ የለም እንዲህ ብሎ የሚሰጋ ከሆነ ይህም በማይታይበት መልኩ ያድርገው፣ በግልጽ አድርጎት ወደ ሽንት ቤቱ አይግባ ማለት ነው። ለምሳሌ ቀለበቱን አውልቆ ኪሱ ይክተተው የሚፈራ ከሆነ በዚያው ባለበት መልኩ እንዳይሆን፣ አለዚያ ደግሞ ወደ ውስጥ የመዳፉ የውስጥ ክፍል ያድርገውና እጁ በእጁ ይሸፍነው። በዚህ መልኩ ያድርግ ማለት ነው። ይሄ እንዲህ ማድረጉ መጥሉብ ነው፣ ተፈላጊ ነው። ቀጣዩና የመጨረሻው ሐዲስ ስለዚህ የሚገልጽልን قال حدثنا إسحاق بن منصور قال أخبرنا عبد الله بن نمير قال أخبرنا عبيد الله بن عمر عن نافع عن ابن عمر رضي الله عنهما أنه قال: اتخذ رسول الله صلى الله عليه وسلم خاتما من ورق فكان في يده، ثم كان في يد أبي بكر، ثم كان في يد عمر، ثم كان في يد عثمان، حتى وقع في بئر أريس نقشه محمد رسول الله صلى الله عليه وسلم. ሰይዱና ዓብዱላህ ብን ዑመር ረዲየላሁ ዐንሁማ ምን አሉ? ነቢያችን ዓለይሂ ሰላቱ ወሰላም ከብር የተሰራ ቀለበት ነበራቸው። ከብር ቀለበትን አሰርተው ነበረ እና ፈካነ ፊ የዲሂ፣ በነቢዩ እጅ ላይ ነበር፣ ነቢዩ ይለብሱትም ነበር። ከዚያ በኋላ ثم كان في يد أبي بكر يعني في عهدته وتصرفه፣ ከዚያ በሰይዱና አቡበከር እጅ ውስጥ ገባ፣ በእሳቸው ተሰሩፍ ውስጥ ማለት ነው። እሳቸው እጅ ውስጥ ገባ ነቢዩ ካለፉ በኋላ ዓለይሂ ሰላቱ ወሰላም። ከእሳቸው በኋላ ደግሞ ወደ ሰይዱና ዑመር ተላለፈ፣ በሰይዱና ዑመር ኺላፋነት ጊዜ ደግሞ ማለት ነው። ثم كان في يد عثمان፣ ከዚያ በኋላ ደግሞ በሰይዱና ዑስማን ዘመን ደግሞ ወደ ሰይዱና ዑስማን እጅ ገባ፣ በእሳቸው ተሰሩፍ በእሳቸው ዑህዳ ውስጥ ገባ። ከዚያ በእሳቸው ዘመን ላይ حتى وقع في بئر أريس፣ አንድ ሰው ያንን ቀለበት ይዞት ነበር። ሰይዱና ዑስማን ራሳቸው ሳይሆኑ አንድ ሰው ያንን ቀለበት በእጁ ይዞት ቢዕር አሪስ የተባለ የአሪስ ጉድጓድ፣ የጉድጓድ ውሃ የሚወጣበት የነበረ ቦታ ነው። ቢዕር አሪስ ይባላል። እዛ ቦታ ላይ ተቀምጦ ነበር። በቀለበቱ ያንን ቀለበት ይዞት በእጁ፣ ያው አንዳንድ ሰዎች በቀለበት እንደሚያደርጉት እንደዛ ይዞት እያለ፣ አጥልቆት ሳይሆን አውጥቶት በእጁ ይዞት እያለ ከእጁ ላይ ይወድቅና ቢዕር አሪስ የተባለው ቦታ ውስጥ ይገባል። እዛ ጉድጓድ ውስጥ ማለት ነው። ከዚያ በኋላ ሱብሓነላህ ውሃውን ሁሉ አውጥተው ፈለጉት ፈለጉት ፈለጉ፣ ቀለበቱን አላገኙትም። ከዚያ በኋላ አሕዋሎች ተቀያየሩ ይባላል። ሱብሓነላህ ያቺ ቀለበት የነቢዩ ቀለበት ከጠፋች በኋላ ሰይዱና ዑስማን ረዲየላሁ ዐንሁ ኸሊፋ በነበሩበት ዘመን ያኔ ፊትና ጀመረ። ከቀለበቱ መጥፋት ጀምሮ ሱብሓነላህ ሲር ያለው ቀለበት ነበር። ነቅሹ ያ የነቢዩ ዓለይሂ ሰላቱ ወሰላም ቀለበት ከሳቸው በኋላ በአቡበከር እጅ የነበረው፣ ከዚያ በዑመር፣ ከዚያ በዑስማን እጅ የነበረው ቀለበት እዚያ ላይ የታተመው ማህተም፣ እዛ ላይ ያለው የተቀረጸው ቅርጽ ምንድን ነው የሚለው? ሙሐመዱን ረሱሉላህ የሚል ቅርጽ ነበር ይላሉ። هكذا كان خاتم النبي عليه الصلاة والسلام፣ የነቢያችን ኻተም እንደዛ ነበር። አንዳንዶች አላህ የሚለው ከላይ ነው፣ ከዚያ በኋላ ቀጥሎ ያለው ረሱል የሚለው ነው፣ ቀጥሎ ያለው ደግሞ ሙሐመድ የሚለው ነው ብለው የገለጹም አሉ። ከታች ወደ ላይ ነው ሲነበብ የሚሉም አሉ። አላ ኩሊን ሶስት መስመር እንደነበረ ነው ሐዲሱ የሚገልጸው። ኢንሻአላህ ለዛሬ በዚህ ላይ እናበቃና በሚቀጥለው ደርሳችን በሌላ ርዕስ እንገናኛለን። አላሁ ተዓላ በሰማነው የምንጠቀም ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
رسول الله يمشي مع المسكين والأرملة في حاجة من غير ما أنفة، يخصف نعله، يخيط ثوبه، يحلب شاته ولن يعيبه طبعا، فمن خالطه أحبه.